አየህ፣ ይደነግጣሉ። እየደነገጠ ነው። አያችሁ፣ የለም አይደለም የሚሏችሁ ሁሌ እንዳትረሱ። ደጋግሜ የምነግራችሁ ዕብራውያን 9:4ን ጻፉ። ዕብራውያን 9:4 እያላችሁ ጻፉላቸው ለወንድምና ለእህቶቻችን። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12፣ ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ስለ መላእክት ማማለድ ነው። ጉሮሮን ይዘህ ጠይቀው። ማማለድ የለም ነው የሚሏችሁ በመጽሐፍ ቅዱስ ላይ ማማለድ። ዕብራውያን 9:4 እና definitely ይሄኛውን ታመጣለህ። ሌላ ደግሞ ልዘግብ ስለምንድን ነው መጽሐፈ ኢያሱ ወልደ ነዌ ታቦት አንድ ብቻ ነው እያሏችሁ የሙሴ ታቦት ብቻ ነው እያሉ ይበጠረቁ ነበር አደለ? Let's go, let's go። የሙሴ ታቦት አንድ ነው እያሉ ነው አይደል የሚያወሩት? Let's go። ውሸት ነው እውነት ነው? እነዚህ ሰዎች የሚያወሩት ውሸት ነው። አባቴ እኛ ዝም ስላለን እንጂ ቤተ ክርስቲያን ያደግ ነው አባ፣ ቤተ ክርስቲያን ነው ማኛ ያደገው። Copy link እያደረጋችሁ ለሁሉ እንዲደርስ አድርጉ። እኔ በአቅሜ ነው፣ ግን ሌሎቹ በብዛት ያስተምሯቸዋል። እኔም ማቃትን ልንገራችሁ። መጽሐፈ ኢያሱ ወልደ ነዌ አሃ በብርሃኑ ይኸውልህ መጀመሪያ ለታቦት ስግደት እንደሚገባ እዚህ ላይ ተነግረዋል። ስለዚህ የክብር ስግደት ነው፣ የእግዚአብሔር ቃል ስለሆነ ነው የሚሰገደው። እዚህ ላይ ተነግረዋል። ስለዚህ ገላትያ ነው፣ ገላትያ ላይ የነገርኳቸው አለ ስለ ጽላት ማለት ነው። እዚህ ጋር ምን ይላል? መጽሐፈ ኢያሱ ምዕራፍ ወልደ ነዌ ምዕራፍ 7 ከቁጥር 6 ጀምሮ እናነባለን። ኢያሱም ልብሱን ቀደደ፣ እርሱና የእስራኤል ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ። በግንባር መደፋት ምን ማለት ነው? በራሳቸውም ላይ ትቢያ ነሰነሱ ይላል። አይዟችሁ። ኢያሱም ልብሱን ቀደደ፣ እርሱና የእግዚአብሔር ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ፣ በራሳቸውም ላይ ትቢያ ነሰነሱ። ስለዚህ ምዕራፍ 7 ከቁጥር 6 ጀምሮ ብታነቡ የእግዚአብሔር ታቦት፣ ከዛ የእንትና ታቦት አንድ ነው ሲሉ ነበር አደለ? የሙሴ ታቦት ብቻ ነው ያለው ሲሉ ነበር አደለ? ምዕራፍ 6ን እናንብበው። ምዕራፍ 6 ከቁጥር 1 ጀምሮ ነው የምናነበው። ኢያሪኮም ከእስራኤል ልጆች የተነሳ ፈጽማ ተዘግታ ነበር። ወደ እርሷ የሚገባ ከእርሷም የሚወጣ ማንም አልነበረም። እግዚአብሔር ኢያሱን አለው፣ ተመልከት፣ ኢያሪኮንና ንጉሷን በጽኑዓን ኃያላውያን በእጅህ ሰጥቼአለሁ። ሰልፈኞች ሁሉ ከተማይቱን አንድ ጊዜ ይዙሯት። እንዲሁም 6 ቀን አድርጉ። ሰባት ካህናትም ሰባት ቀንደ መለከት በታቦቱ ፊት ይሸከሙ። በሰባተኛውም ቀን ከተማይቱን ሰባት ጊዜ ይዙሩ፣ ካህናቱም ቀንደ መለከቱን ይንፉ። ለዚህ ነው አሁን ጎንደር ላይ ስትሄዱ፣ አዲስ አበባ ላይ ስትመጡ፣ ሌሎችም ላይ ቀንደ መለኮት የሚነፋው ለዛ ነው። ታቦት ተይዞ የሚወጣው ለዛ ነው። ዝም ብሎ የመጣ ለፋሽን ለትርኢት ተብሎ አይደለም። እግዚአብሔር የሚለውን ቃል እና ምን ይላል? ቀንደ መለከቱንም ባለማቋረጥ ሲነፉ የመለከቱንም ድምፅ ስትሰሙ ሕዝብ ሁሉ ታላቅ ጩኸት ይጩሁ፣ የከተማይቱም ቅጥር ይወድቃል፣ ሕዝቡም ሁሉ እያንዳንዱ አንቅቶ ይገባባታል ይላል። የነዌም ልጅ ኢያሱ ካህናቱን ጠርቶ የቃል ኪዳን ታቦት ተሸከሙ። ሰባትም ካህናት ሰባት ቀንደ መለከት ወስደው በእግዚአብሔር ታቦት ፊት ሂዱ አላቸው። ሕዝቡም ሂዱ፣ ከተማይቱን ዙሩ፣ ሰልፈኞችንም በእግዚአብሔር ታቦት ፊት ይሂዱ አለ።
ስለዚህ ሁልጊዜ በምታዩት ጊዜ ታቦትን ይዘው በእግዚአብሔር ታቦት ፊት ሰዎች ይሄዳሉ። ኢትዮጵያ ላይ ብቻ አይደለም፣ የተለያዩ ኦርቶዶክስ እምነት ያላት ዓለም ላይ ራሽያ ብትሄዱ፣ ግሪክ ብትሄዱ፣ ህንድ ብትሄዱ፣ ሩማንያ ብትሄዱ በሙሉ ይሄ ነገር አለ። ግብፅ ብትሄዱ አሉ። ልክ ኢትዮጵያ ላይ ብቻ የሚደረግ መስሎ ጣዖት የሚመለክ የሚመስላቸው እውቀቱ የሌላቸው ሰዎች ዝም ብለው ሲበጠረቁ ታያለህ። የእግዚአብሔር ቃል ስለሆነ ነው። በእግዚአብሔር ፊት ሂዱ፣ ቀንደ መለከቱንም ነፉ። የእግዚአብሔር ቃል ኪዳን ታቦት ይከተላቸው ነበር። ሰልፈኞቹም ቀንደ መለከቱን በሚነፋ በካህናቱ ፊት ይሄዱ ነበር። የቀረውም ሕዝብ ከታቦቱ በኋላ ይሄድ ነበር። ካህናቱም እየሄዱ ቀንደ መለከቱን ይነፉ ነበር። ኢያሱ ሕዝቡን እኔ ጩሁ እስከምልበት ቀን ድረስ አትጩሁ፣ ድምፃችሁንም አታንሱ፣ ከአፋችሁ አንድ ቃል አይውጣ፣ በዚህ ቀን ትጮኻላችሁ ብሎ አዘዛቸው። እንዲሁም የእግዚአብሔር ታቦት አንድ ጊዜ ከተማይቱን አዞረው፣ እነሱም ወደ ሰፈሩ ተመልሰው አደሩ ይላል። ስለዚህ የሚታደረው ለዛ ታቦትን ውጭ አስቀምጠ ቤት አታድርም። ስለዚህ ታቦት ሲሄድ አብዛኛው ጊዜ ኦርቶዶክስ የጥምቀት ጊዜ ታቦትን የሚያድረው ከታቦት ጋር አብሮ የሚያድረው ታቦትን ቁጭ ብለህ ስለማታሳድር ነው። ሰባቱም ካህናት ከዛ ቀጥላለሁ። እንዲሁም የእግዚአብሔር ታቦት አንድ ጊዜ ከተማይቱን ዞረው፣ እነሱም አንድ ጊዜ ነው የሚዞረው። ካያችሁ ታቦት ካያችሁ ከተማይቱን አንዴ ነው የሚዞረው። ይህም ጥምቀት ሲደረግ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አንዴ ነው ከተማ የምትዞረው። እዩት፣ ይሄ ነገር ነው ያለው። እያንዳንዱ የመጽሐፍ ቅዱስ ቃልን ሸምጥጠው ዋሽተው ነው የሚመጡት። ሽምጥጥጥጥ የመጽሐፍ ቅዱስን ቃል ዋሽተው ምን ያደርጋሉ? እኛንን የምናቀላችሁ እያሉ ያዙ ይልቀቁኝ ይላሉ ነው። ሌላው ወደ መላእክቶቹ ልምጣ። እንግዲህ ቀዳችሁ ካልጣላችሁት በስተቀር መዝሙረ ዳዊት አለ። መዝሙረ ዳዊት ቤተሰብ በጣም ነርቭ የሚነካ የብዙ ሰዎች ነርቭ የሚነካ ያ እሱ ነው። ምን ይላል? ቆይ ቆይ ቆይ፣ ጥቅሱን ተሳስቼዋለሁ ማለት ነው። ኧረረረ ጥቅሱንማ አልሳሳተው። እስከዛ እየጻፋችሁ አትናደዱ። እኛ ስለ ወንጌል ስንናገር የምትበጭቁ ብዙ ሰዎች አላችኋል። ለምን? ለምንድን ነው የምትናደዱት ግን? እዚህ ጋር ለምንድን ነው ሌሎቹ የምትናደዱት? የኦርቶዶክስ ቤት ነው የገባችሁት። የኦርቶዶክስ ቤት ላይ ከገባችሁ ስንናገር ለምን ትበሽቃላችሁ ሌሎቻችሁ? Why? ይኸውልህ መዝሙር 34 ነው። ይቅርታ መዝሙር 34 7፣ ይቅርታ 33 አልኩኝ፣ 34 ነው። መዝሙር 34 7 ላይ ምን ይላል? የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። መዝሙር 34 7፣ ይቅርታ አድርጉልኝ እ መዝሙር 34 7፣ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። ተርጉሞ በፈለግከው በፈለግከው ተርጉሙ አባት አይዞ። ስለዚህ ኦርቶዶክስ ዛሬ የክርስቶስ ልደት ስለሆነ እሱን አስመልክቶ ነው የምናገረው እና ለእሱ የሚታዘዙት መላእክቶች እንዳሉት፣ ለእሱ የሚታዘዙት መላእክቶችን እንደምንጠይቅ ያ ነው የሚናገረው መጽሐፍ ቅዱስ። ስለ ታቦት፣ ስለ ሌላ ምንድን ነው የምትፈልጉት? ስለ ሌላ ስልክ ላምጣና መዝሙር እየሰማ 99 ስልኮች አሉ እንዳታስቡ። በ free food የተሰጠኝ ስልኮች በየአይነቱ አሉ። ስለዚህ ሌላ የምትፈልጉት መዝሙር 34:7 ላይ አንብቡልኝ በሏቸው።
We don't have a typical patient. We
ሌላስ ሌላ ጥያቄ አለ? ስለ መላእክት አውርተናል። ስለ ታቦት አውርተናል።
We often find that people fall into one or two categories. The first category is people that have teeth, they may have bad breath.
ስለ ሌላስ? Copy link። ስለ ሌላስ ምን ምን ጥያቄ አላችሁ? በዚህ ጥያቄ ዙሪያ ነው አይደል የሚያወሩት?
Dentist that they need one tooth here, one tooth there, and we call this patchwork dentistry. And so they've been doing patchwork dentistry for years, and they may have been
ሌላ አለ ጥያቄ ካላችሁ የእናንተን ጥያቄ ብዙ ጊዜ የምትጠየቁት እሱ ነው። መላእክቶች አይጠቅሙም ምናምን እያሉ ነው የሚነግሯችሁ።
They don't want to get in dentures, and they want to come to us and avoid having dentures. And so that's the Patients.
አንብብልኛ በለው።
Those are people who have teeth and they want
መዝሙር 33 7 34 7ን አንብብልኝ በለው። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። እኔ አይደለሁም። ለዚህ ነው ስለማታነቡ ነው እንጂ መጽሐፍ ቅዱስ ላይ ያለ ነገር ነው ኦርቶዶክስ የምታስተምረው። ሌላስ? ሌላ ጥያቄ? ስለዚህ ብዙዎቻችሁ ማኮብኮብ የለመዳችሁ፣ ማኮብኮብ ስላችሁ እነ ቀለሜ በሚቀበጣጥሩት ነገር የተሸወዳችሁ ሰዎች ካላችሁ አትሸወዱ። እነ ቀለሜ ሲያጭበረብሩ ነው የሚኖሩት። Yeah, ኦ ስለ ጸበል ይቅርታ አድርጉልኝ፣ ጸበል አይደለም አያድንም ብለዋል አይደል? ለስከው ስለ ጸበል ጸበል የለም። እኛ አሁን ለምሳሌ የቅዱስ ገብርኤል ጸበል አለ፣ የቅዱስ ሚካኤል ጸበል አለ፣ የክርስቶስ ጸበል አለ፣ የቅድስት ድንግል ማርያም አለ፣ የሁሉም አለ አይደል? ስለ ጸበል ልዘግባችሁ። ይሄ ደግሞ እንዳትከራከሩ የት ጋር እንደምመጣላችሁ ታውቃላችሁ? አዲስ ኪዳን ላይ አይደል? እንዴት ነው እናንተ ጸበል ዝም ብላችሁ የምትጠመቁት? የቅዱስ ገብርኤል፣ የቅዱስ ዑራኤል፣ የቅድስት ድንግል ማርያም እያላችሁ ትጠመቃላችሁ። ጲሪሪሪም ይላሉ አይደል? እነ ጲሪሪም ና ና ና ፈልጋል። ምን ይላል? ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም መጣ። በኢየሩሳሌም በጎች በር አጠገብ በዕብራይስጥ ቤተ ሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። አንዲት መጠመቂያ ነበረች፣ አምስትም መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና እውሮች አንካሶችም በሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንዴ እዚህ ጋር ነው ጭውት ያለ አራዳ ልጅ ጨዋታ ያለው እዚህ ጋር ነው። ስማ፣ አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበረና። የጌታ መልአክ ማን ላይ? መጠመቂያይቱ ውሃውን ያናውጥ ነበርና። እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። ከማናቸውም ካለው ደዌ። ለዚህ ነው ጸበል ሰው የሚጠመቀው፣ ከመሬት ተነስቶ አይደል። ጸበል ሲጠመቅ ከመሬት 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 ተነስቶ አይደለም። አየህ፣ የእግዚአብሔር መልአክ ያደርጋል። ከዛ በኋላ ከማናቸውም ደዌ ይፈወሳል። መጽሐፍ ቅዱስ ነው የሚለኝ፣ እኔ አይደለሁ። ባይለኝ ጸበል አልጠመቅም። እና የእግዚአብሔር መልአክ አይደል እንዴ መናወጥ የሚያደርገው? ለዚህ ነው እዛ መዝሙር 34:7 ላይ የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። እዚህ ጋር ደግሞ በጸበል የእግዚአብሔር መልአክ መጥቶ ጸበሉን ያናውጥና የመጀመሪያ ሰው የሚገባ ሁልጊዜ ይድናል። የመጀመሪያ ሰው ማለት ለትርጉሙ ያመነ ሰው ማለት ነው። ቃሉ የሚለው መጽሐፍ ቅዱስ ራሱ ያመነ የተጠመቀ ይድናል፣ ያመነ የተጠመቀ ይድናል እያለ ቃሉ ሸምጥጠውት ወደ ሌላ ወስደውታል። ሰው ሁልጊዜ ሁልጊዜ የሚያለቅሱበት ይሄ ነገር ነው። ለዛ ነው ኦርቶዶክስ ተዋህዶ የፈለገ እኔ ዋቴ ቢሆን መጽሐፍ ቅዱስን አውቃለሁ። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ሰዎች እግዚአብሔርን ካልፈሩ ነው ብዙ ኃጢአት የሚሰሩት። እግዚአብሔርን ከፈራ ግን ከኃጢአት ትቆጠባለህ። አብዛኛው አብዛኛው ትቆጠባለህ ከኃጢአት። እግዚአብሔርን ካልፈራ ግን እንደፈለግክ ፉን ፉን ትላለህ፣ አዛዥ የለህም። እግዚአብሔርን ለማክበር ደግሞ መጀመሪያ አባትና እናትህን ማክበር አለብህ። የእግዚአብሔር ማንነት የሚፈጸም በአባትና እናትህን ስታከብር ነው። አባትና እናትህን አደባባይ ላይ የምታዋርድ ከሆነ guess what፣ ለእግዚአብሔር ክብር የለም፣ ለማንም ክብር የለም። ከዛ በኋላ ያልቃል፣ በቃ ሁሉ ነገር ያልቃል። ስለዚህ የእግዚአብሔር መልአክ ጸበል የምንለው ጸበል እንደሚያድን ኦርቶዶክስ የምትናገረው የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የቅዱስ ሩፋኤል፣ የቅድስት ድንግል ማርያም፣ የቅዱሳናት እየተባለ ጸበል የሚባለው ለዚህ ነው፣ ዝም ብሎ አይደለም። ስለዚህ እናንተ ልክ ኦርቶዶክስ ፈጥራ ውሸት አድርጋ እንዳመጣች፣ ታቦቱን የውሸት እንዳረገች፣ መላእክቶች እንደሚያማልዱ ሲናገሩ ውሸት እንዳረግን አድርጋችሁ የምትናገሩት ውሸታሞች ናችሁ። ስለዚህ ክብር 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 ለተዋህዶ ለተዋህዶ ይሁን። በጣም የሚናደዱት እውቀት አልባዎች ናቸው። ለዛ ነው ኦርቶዶክስን ለመልቀቅ የማይቻለው። ያ ሌላስ ሌላ ደግሞ እኛ በሁሉ ነገር ላይ ማንበብ ጥሩ ነው። በምትፈልጉት ነገር ላይ ካነበባችሁ ብቃት ይዛችሁ ትመጣላችሁ። አምጣ። ስለ ሉቃስን እንናገር እስቲ። በሉቃስ ላይ ብዙ ጊዜ ምን ያደርጋሉ? ስለ ቅድስት ድንግል ማርያም የሚነገረውን ነገር ብዙ ጊዜ ምን ለማድረግ ይፈልጋሉ? ለማጣጣል ይፈልጋሉ። እና የእመቤቴን ጉዳይ ልዘግባችሁ እስቲ። ይኸውላችሁ ሉቃስ ከ1 ጀምሮ ነው የማነበው እና በጣም መልካም ነገር እንዳለ በዛ ታያላችሁ። Tap tap እያደረጋችሁ የኔዎቹ ምንድን ነው? ምንድን ነው? የክብር ቴዎፍሎስ ሆይ፣ ከመጀመሪያው በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙ ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርኸው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነው ዘካርያስ የሚባል አንድ ካህን ነበረ። ካህን ነው። Remember፣ ካህን ነበረ። ካህን ነው የሚለው፣ እነሱ የሚሉትን ታያላችሁ። እንግዲህ ስማቸውን የነሱ ካህን ማለት አገልጋይ ማለት ነው። ሚስቱም ከአሮን ልጆች ነበረች። ሚስቱም ከአሮን ልጆች ነበረች። እሷም ኤልሳቤጥ ነበረ። የዘካርያስ ሚስት ስሟ ኤልሳቤጥ ይባላል። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። በማ ፊት? በሰው ፊት አይደለም። በሰው ፊት ጻድቃን የሚመስሉ በጣም ብዙዎች አሉ። እኔ በሰው ፊት ሳይሆን በእግዚአብሔር ፊት ነው ጽድቅን የምፈልገው። በሰው ፊት ጽድቅን የሚቀበሉ ብዙ ሰዎች አሉ እዚህ ምድር ላይ፣ ቅባት እየሸጡ ይለው ጥፍር አስረዘብን ምናምን እያሉ ብቻ የሚሰክሱ ብዙ ሰዎች አሉ። በእግዚአብሔር ፊት ግን እነዚህ የተዋረዱ ናቸው። ይሄ ይታወቃል። ሁለቱም በጌታ ትእዛዝና ሕግጋት፣ አስተውሉ እዚህ ጋር፣ ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። የእግዚአብሔር ሕግጋቶችን ማክበር ያጸድቃል። አትጸድቅም ዝም ብለው ምናምን የሚሏችሁ ሰዎች ማለት ነው። እሱ ነገር ኤልሳቤጥም መሃን ነበረች። ስሙ እዚህ ጋር፣ ኤልሳቤጥም መሃን ነበረችና ልጅም አልነበራቸውም። ሁለቱም በእድሜያቸው አርጅተው ነበር። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ስርዓት ይላል። እንደ ካህናት ስርዓት፣ listen up to this, my brother and sister፣ እንደ ካህናት ስርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። የትኛው የፕሮቴስታንት እምነት ነው ዕጣን ቤተ ክርስቲያን ውስጥ የሚያጨሱት? የትኛው? I'm just saying፣ የትኛው ካህን ነው ገብቶ ዕጣን የሚያጨስ? የፕሮቴስታንት ወንድምና እህቶች የምናውቀው there's nobody ነ ከጭፈራ ውጪ የማውቀው ነገር የለም። እዛ ስትሄድ እውነቱን ነው የምነግራችሁ፣ እያስተዋላችሁ እንድትሄዱ ስለምፈልግ ነው። እንደ ካህናት ስርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። ሕዝቡ ሁላ ይጸልይ ነበር። የጌታ መልአክ በዕጣኑ መሰዊያ ቀኝ ቆሞ ታየው ይላል። አሁንም የሚመጣው ማን ነው? የእግዚአብሔር መልአክ ነው። ሁልጊዜ ይመጣል። የእግዚአብሔር መልአክ ቤተ ክርስቲያን ውስጥ ሁልጊዜ አለ። ለዚህ ነው ቤተ ክርስቲያን መመላለስ መልካምነት ያለው። ቤተ ክርስቲያን በሄዳችሁ ቁጥር በሄዳችሁ ቁጥር እግዚአብሔር አምላክ website እያባቴ ምን ያደርጋል? እግዚአብሔር ይጠራችኋል። የምትሄዱበት መንገድ ስትመላለሱ ምን ያደርጋል? ይጠራችሁና ወደ በረከቱ ያመጣችኋል። የማትሄዱ ከቀራችሁ ግን በዛው ቀርታችሁ ሌላ ዱርዬ ነው የምትሆኑት። So you gotta walk to the church all the time. So የጌታ መልአክ በዕጣኑ መሰዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። ምክንያቱም ማንም የለም፣ የእሱ ተራ ነው። እሱ ገብቶ ዕጣን ሊያጥን ነው፣ ቤተ ክርስቲያኗን ሊያጥናት ነው፣ ቤተ መቅደሷን ሊያጥናት ነው። ማንም የለም ነበር። መልአኩ መጣ፣ ፍርሃትም ወደቀ። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎት ተሰምቷልና አትፍራ። ሚስት ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። እዚህ ጋር ነው main point ያለው። ጸሎት ሲጸልይ ነበር። ዘካርያስም ባለቤቱም ኤልሳቤጥ ይጸልዩ ነበር። ጸሎት ተሰምቷል ብሎ ቤተ ክርስቲያን ውስጥ መጥቶ የሚነግረው፣ ሰይጣን ቤተ ክርስቲያን አይገባም፣ ታውቃላችሁ። መልአክ ብቻ ነው የሚገባው። ሰይጣን ቤተ ክርስቲያን ድርሽ አይል። So ሲለው አሁን እዚህ ጋር ነው ጥርጥሩ ያለው። በእግዚአብሔር ከተጠራጠርክ fail ታደርጋለህ። Watch this፣ ምን እንደሚል ስማው። ምን አለው? መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎት ተሰምቶልሃልና አትፍራ። ሚስት ኤልሳቤጥም ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ፣ ከነ ስሙ ነው የነገረው፣ ዮሐንስ ትለዋለህ አለው። በጌታ ፊት ታላቅ ሆኗልና ምን አለ? ደስታና ተድላም ይሆንልሃል፣ በመወለዱም ብዙ ሰዎች ደስ ይላቸዋል። ዮሐንስን የማይወደው የለም። ዮሐንስ የጌታ ባሪያ እጅግ የሚደንቅ ጠማቂ ነበረ። ወደ ክርስቶስ ወደ እግዚአብሔር አምላክ ብዙዎችን ደቀ መዝሙር ያደረገ ነው ቅዱስ ዮሐንስ። እኔ በጣም ነው የምወደው።
ስለዚህ ደስታና ተድላም ይሆንልሃል፣ በመወለዱም ብዙ ሰዎች ደስ ይላቸዋል እያለ እየነገረው ነው። መልአኩ፣ የእግዚአብሔር መልአክ እየነገረው ነው። በጌታ ፊት ታላቅ ሆኗልና የወይን ጠጅና የሚያሰክር መጠጥ አይጠጣም። በጌታ ፊት ታላቅ ይሆናልና የወይን ጠጅና የሚያሰክር መጠጥ አይጠጣም። ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ይህን ሁላ ማን ነው የሚነግረው? ማን ነው የሚነግረው? መልአኩ። አይጠጣም፣ የወይን ጠጅ አይጠጣም፣ የሚያሰክር ነገር አያደርግም። ቅዱስ ዮሐንስ ማለት ነው። ለዚህ ነው መጠጥ የሚከለከለው። ብዙ ጊዜ የወይን የሚያሰክር ነገር አትስከር የምልህ ለዛ ነው። መጽሐፍ ቅዱስ አትስከር ነው የሚለው እንጂ አትጠጣ የሚል የለውም። አትስከር ነው የሚለው። ሰው ከእግዚአብሔር ከእስራኤልም ልጆች ብዙ ወደ ጌታ ወደ አምላካቸው ይመላለሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል ይላል። ዘካርያስ ይህን ሁላ ነግሮታል። መልአኩ ይህን ሁላ detail እንዴት አወቀ? የዘካርያስን መጠራጠር ደግሞ ይኸው እዚህ ጋር። ዘካርያስን መልአኩም እኔ ሽማግሌ ነኝ፣ ሚስቴም በዕድሜው አርጅታለችና ይህ በምን አውቃለሁ ብሎ አለው። ነው አለ መልአኩ። እኔ ይህን ሁላ እየነገርኩ ከእግዚአብሔር የተላኩ ነኝ እያልኩ አትሰማም አለና guess what መልአኩ መልሶ ቀጥታ ቀጥታ you know what አልመላለስም ከአንተ ጋር፣ በእምነት ጸሎት ስታደርግ ነበር፣ ልጅ ይሰጥሃል፣ ልጅ እንደዚህ ነው እያለ detail እየነገረው አላመነም። እምነታችሁ ሰንካላ የሚሆነው ለዛ ነው ብዙዎቻችሁ። So guess what መልአኩም መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገርም ይችን የምስራች እንድሰብክልህ ተልኬ ነበር አለው። ተልኬ ነበር። እነሆም በጊዜው የሚፈጸመውን ቃሌን ስላላመንክ ይህ ነገር እስከሚሆን ድረስ ዲዳ ትሆናለህ አለው። መናገርም አትችልም አለው። ማን ያለው? ቅዱስ ገብርኤል። ይህን ሁላ ነግሮት ቅዱስ ገብርኤል ነኝ ነግሮት አላመን ስላ ዲዳ ትሆናለህ አለው። እዛው እዛው ነው የሆነው። ዲዳ ነው የሆነው። እዛው ነው ዲዳ የሆነው። ከዛ እነሆ መናገር አትችልም አለው። ምን ያመጣል? ምን ያመጣል? ቅዱስ ገብርኤል ነው። ዲዳ ትሆናለህ አለ። ትሆናል። Guess what ህዝቡም ዘካርያስን ይጠብቁት ነበር። ቤተ መቅደስም ውስጥ ስለዘገየ ይደነቁ ነበር። በወጣም ጊዜ ሊነግራቸው አልቻለም። በቤተ መቅደስም ራእይ እንዳየ አስተዋሉ። ራእይ እንዳየ አስተዋሉ። እርሱም ይጠቅሳቸው ነበር። ምንም ማለት አይችልማ። ከዛ በኋላ ዲዳም ሆኖ ኖረ። በቃ እንዲህ እንዲህ ማለት ጀመረ ማለት ነው። በቃ ምንም መናገር አልቻለም። እምነት ሳይኖርህ አትጸልይ። ስትጸልዩ ይሆናል ብላችሁ እንጂ ተጠራጥራችሁ የምትጸልዩ ከሆነ እምነታችሁ ምንም ሊያደርጋችሁ አይችልም። ስትጸልዩ ያደርጋል፣ እግዚአብሔር ይችላል ብለህ ነው የምትጸልየው እንጂ በጥርጥር የምትጸልይ ከሆነ ምንም አይነት ጸሎት አይሳካልም። ምንም አይነት፣ that's problem። ስለዚህ የማገልገሉም ወራት ሲፈጸም ወደ ቤቱ ሄደ። እንግዲህ ይሄ ነው የሆነው። ከዚህም ወራት በኋላ ሚስቱ ኤልሳቤጥ ጸነሰችና፣ ይኸውልህ ቅዱስ ገብርኤል እንግዲህ ነግሮታል። እያንዳንዱ ስሙንም ነግሮታል፣ ዮሐንስ እንደሚባል፣ ባለቤቱና እሱ እንዳረጁ ያውቃል። ጸሎት ተሰምቷል። ባለቤት ታረግዛለች፣ ስሙንም ዮሐንስ ይባላል። ወይን ጠጅ የሚያሰክር ወይን ጠጅ በአፉ አያስገባም፣ ብዙዎችን ወደ እግዚአብሔር ይመልሳል ብሎ እየነገረው አላመነም። ስለዚህ ዱዳ ነው ያደረገው ቅዱስ ገብርኤል ማለት ነው። ከዚህም በኋላ በሚስቱ ኤልሳቤጥ ጸነሰችና ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎኛል ስትል ራሷን 5 ወር ሰወረች። ምክንያቱም ሰው ሙድ ይዝብሃል፣ በስተርጅና ምናምን እያለ ላስላስ ትደረጋለህ። ድሮም ላስላስ ነበር፣ አሁንም አለ፣ ላስላስ ይቀጥላል። ሰው ያወራብሃል፣ የስራው ባህሪ። በስድስተኛውም ወር 5 ወር ራሷን ከሰወረች በኋላ በስድስተኛው ወር ቅዱስ ገብርኤል ከች አለ። እኔ በጣም ነው ቅዱስ ገብርኤልን የምወደው፣ በጣም የምወደው መልአክ እኔ ቅዱስ ገብርኤል ነው። ደስታ አብሳሪ ነው።
ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከቻለ ከዳዊት ወገን ለሆነው ዮሴፍ ለሚባል ወደ ታጨች ወደ አንዲት ድንግል። ይኸውልህ እዚህ ጋር ነው የእመቤቴን ነገር ምነግራችሁ። ስማ ያራዳ ልጅ፣ ከዳዊት ወገን ለሆነው ዮሴፍ ለሚባል ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱ ስም ማርያም ነበር። እኛ ቅድስት ድንግል ማርያም የምንላለ እዛ። እሷም ባየ ምን አለ? መልአኩም ወደ እርሷ ገብቶ ያለውን ስሙ። እዚህ ጋር ሉቃስ ምዕራፍ 1 ቁጥር 28 ነው። መልአኩም ወደ እርሷ ገብቶ ደስ ይበልሽ ጸጋ የሞላብሽ ሆይ፣ ጸጋ የሞላብሽ፣ ግማሽ ጸጋ አይደለም የተሰጣት፣ ሙሉ ጸጋ፣ ጸጋ የሞላብሽ ሆይ። የመጀመሪያው ሰላምታው ደስ ይበልሽ ጸጋ የሞላብሽ ሆይ። እመብርሃን ደስ ይበልሽ ጸጋ የሞላ፣ ክብሩ ይስፋ የእናትና የልጁ ምለው ለዛ ደስ ይበልሽ ጸጋ የሞላብሽ። Check this again. ደስ ይበልሽ ጸጋ የሞላብሽ ሆይ። እመቤታችን ለዛ ነው የምወዳት። Copy link እያደረጋችሁ ቤተሰብ፣ ጠላት መቼም እያረረ ብዙ ነገር ሊለን ይችላል። ስለዚህ copy link እያደረጋችሁ ከዛ ደስ ይበልሽ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው። ምን አለ? ጌታ ከአንቺ ጋር ነው። Look at this. ጌታ ከማን ጋር ነው? ከቅድስት ድንግል ማርያም ጋር ነው። እኔ ታዲያ ልነጣጥላቸው ልነጥላቸው ክብሩ ይስፋ እናትና ልጁ ምለው እየነጣጠልኩ ነው። ጌታ ከአንቺ ጋር ነው አለ። እኔ ምን ላርግ? መጽሐፍ ቅዱስ ያለኝን ስላልኩኝ የምትበሽቁ ሰዎች አላችሁ። ጌታ ከአንቺ ጋር ነው። ከእሷ ጋር ያለውን ነው ስሙን የምጠራው። ጌታ ከአንቺ ጋር ነው። አንቺ ከሴቶች መካከል የተባረክሽ ነሽ። ከሴቶች መካከል የተባረክሽ ነሽ። እንግዲህ ጌታ የባረካት እናት ነው ያለችው። ዝም ብላ አይደለም፣ ድንግል ስለሆነች ብቻ ይመስላችኋል ብዙዎቹ። የእግዚአብሔር አገልጋይ ስለነበረች ነው ቅድስት ድንግል ማርያም የተመረጠችው። የተባረከች ሴት ስለሆነች ነው። ጸጋ የሞላባት ስለሆነች ነው የተባረከችው። ለዚህ ነው ኦርቶዶክስ እመብርሃንን የምንወዳት። My brother፣ የተባረክሽ ነሽ። እንሂድ፣ እደግመዋለሁ። መልአኩም ወደ እርሷ ገብቶ ደስ ይበልሽ ጸጋ የሞላብሽ ሆይ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። ከሴቶች መካከል የተባረክሽ ነሽ። እርሷም ባየችው በንግግሩ በጣም ደነገጠችና፣ ይሁ እንግዲህ ትህትናዋን፣ የኔም መብርሃን የኔ እናት ትህትናዋን ስሙልኝ ምን እንደምትል፣ ይሄ እንዴት ያለ ሰላምታ ነው ብላ አሰበች። አሰበች ነው አሰበች። ይሄንን ነገር ማን ያውቃል? ቅዱስ ገብርኤል ያውቃል። መልአኩም እንዲህ አላት፣ ስለሚያውቅ ማለት ነው። ስታስበው መልአኩ ያውቀዋል ምን እንዳሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። በእግዚአብሔር ፊት ጸጋ ያገኘች እመብርሃንን እኔ አልውደድ። በእግዚአብሔር ፊት ጸጋ ያገኘች እናቴን እኔ አልውደዳት። ዲያብሎስ እንዴት እንደሚሰራ ታያላችሁ። ዲያብሎስ እንዴት እንደሚሰራ። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ አላት። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን ዳዊት ዙፋን ይሰጠዋል ይላል። በያዕቆብም ላይ ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለው። አልፋና ኦሜጋ የሚባለው ክርስቶስ ለዛ ነው። ጅማሬም ፈጻሚም እሱ ስለሆነ ማለት ነው። ማርያምም መልአኩን ምን አለችው? ወንድ ልጅ ስለማላውቅ ይሄ እንዴት ይሆናል አለችው። የኔ እናት አያችሁ፣ የምታውቀው በተፈጥሮ የምናውቀው ወንድ ከሴት ነው ወንድና ሴት አብረው ሲተኙ ነው የሚረገዘው። ወንድና ሴት አብረው ሲተኙ ነው። ስለዚህ የጠየቀችው ጥያቄ ትክክለኛ ነው። ጸሎት አላረገችም። ከዮሐንስና ይቅርታ ዮሐንስ አልኩኝ፣ ዘካርያስና ኤልሳቤጥ እንዲሁም ደግሞ የቅድስት ድንግል ማርያም ልዩነቱን ልንገራችሁ። ኤልሳቤጥና ዘካርያስ ይጸልዩ ነበር። ልጅ ስጠን እያሉ፣ ልጅ ስጠን እያሉ ይጸልዩ ነበር። እግዚአብሔር አምላክ በቅዱስ ገብርኤል አማካኝነት መልእክት ልኮ ምን አለ? ጸሎታችሁ ተሰምቷል፣ ልጃችሁ ዮሐንስ ይባላል፣ መጠጥ በአፉ ማያስገባ፣ ወደ እግዚአብሔር ቤት ብዙዎቹን የሚሰበስብ የተቀደሰ ልጅ በእግዚአብሔር የተመረጠ ነው ብሎ እየነገረው፣ የጸለየውን ጸሎት እየነገረው አላመነም። ዱዳ አረገው። እመቤቴ ግን አልጸለየችም። ጌታ የኔ ልጅ ነው ብላ አልጸለየም። እዝና ማንም አያደርገው። ጌታ በእኔ ውስጥ ያድራል፣ የኔ ልጅ ይሆናል ብላ አስባ አታውቅም እመቤቴ። ስለዚህ ጥያቄዋ ትክክለኛ ነበር። የመብርሃን ወንድ ልጅ አላቅም፣ ይሄ ነገር እንዴት ይሆናል አለችው። ስለዚህ ለቅድስት ድንግል ማርያም የሚናገረውን ቅዱስ ገብርኤል እዚህ ጋር ስሙት አባቴ። በያዕቆብ ቤትም ላይ የዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም። ማርያምም መልአኩን ወንድ ስለማላቅ ይሄ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ስለዚህ እግዚአብሔር አምላክ እቺን ሴት በጸጋ፣ በበረከት፣ በመልካምነቷ፣ በድንግልና አቆይቷታል። እሱ የመረጣት ናት። በዚህ ምድር ላይ እንደ ቅድስት ድንግል ማርያም ክርስቶስን የያዘች ሴት አለችው? የምትለየው ከሴቶች ሁሉ ትለያለች የምንለው ሌላ ክርስቶስን የወለደች አለች? Oh, bring anybody። ክርስቶስን የወለደች ሌላ ሴት አለች? ከሴቶች እንዴት ነው የማትለየው? ቅድስት ድንግል ማርያም እንዴት አትለይም? እንዴት ነው የማትለየው? ለዛ so የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ፣ ስለ ኤልሳቤጥም ነገራት። መልአኩ ቅዱስ ገብርኤል ነገራት ስለ ኤልሳቤጥም። አታቅም። ኤልሳቤጥ ምንትሁን ምንትሁን አታቅም። ዘመዷ ናት። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅና ወንድ ልጅ ጸንሳለች። ለእርሷ መካን ትባል ለነበረችው ይህ ስድስተኛ ወር ነው። አያችሁ፣ በመንፈስ ቅዱስ በመላእክት አማካይነት ቅዱስ ገብርኤል ለቅድስት ድንግል ማርያም ይሄን አበስሯታል። ምልክት እንዲሆናት ማለት ነው፣ እንድታምን ማለት ነው። እመቤቴ ጥርጥር እንዳይገባት ይሄንን ነገራት። ለእግዚአብሔር የሚሳነው ነገር የለምና። ማርያምም እነሆኝ የጌታ ባሪያ፣ ይኸውልህ ይኸውልህ የኔ እናት፣ ውይ ውይ ውይ፣ እመብርሃን የኔ እናት ትህትናዋን ስሙልኝ። ትህትናዋን የእመቤቴን ቃል እዚህ ጋር ስሙ። ምን ትላለች? ማርያምም እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ። መልአኩም እርሷ ሄደ፣ እንደ ቃል ይሁንልኝ፣ በቃ ቃል ይፈጸም አለች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። ተሳለመቻት ማለት ሰላምታ ይሰጣጣሉ። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። አያችሁ፣ የእመብርሃን ሙሉ ጸጋ ሙሉ መንፈስ ተሰጥቷታል። መጀመሪያ ቅዱስ ገብርኤል ነው በደንብ ያለው፣ ሙሉ ጸጋ አለሽ ብሏታል። ከዛ ጽንሱ የኤልሳቤጥ ጽንስ ሰላምታ ሲሰጣጡ ወደ ኤልሳ ዞረ። የመብርሃን ወደ ኤልሳቤጥ ዞረ ማለት ነው። ምኑ? መንፈስ ቅዱሱ። በታላቅ ድምፅ ጮኸ። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ልትመጣ ዘንድ እንዴት ይሆንልኛል? አያችሁ፣ አሁን ልዩነት ተፈጠረ። ልዩነት ተፈጠረ። በጌታ ስትመረጡ ልዩነት ትፈጥራላችሁ። ኤልሳቤጥ ያለችውን ሰምታችኋል።
Let me read it one more time. የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ክብሯን አያችሁ? ለእመቤቴ የተሰጣት ክብር በቃ እመቤቴ ዝም ብላ አይደለች። አሁን በክብር ነው ያለችው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ ዘለለ። እመብርሃን ከዛ በኋላ ገና ሰላም ስትል ጽንሱ በማኅፀን ዘሏል፣ በደስታ ማለት ነው። ማርያምም እንዲህ አለች ይላል። አደራ ይቺን ነገር የኦርቶዶክስ ተዋህዶ ወንድምና እህቶቼ ላኩልኝ፣ ለፕሮቴስታንት ወንድምና እህቶች ላኩልኝ። ምዕራፍ 1 ቁጥር 46 ከሱ ጀምሮ ያለውን ላኩልኝ። የእመቤቴን ንግግር ላኩልኝ። የእመቤቴን ንግግር። ማርያምም እንዲህ አለች ይላል፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያይቱን ውርደት ተመልክቷልና፣ እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ብፅዕት ይሉ ትውልድ ሁሉ ነው ያለችው ቅድስት ድንግል ማርያም። ትውልድ ሁሉ ብፅዕት ይሉኛል፣ ያመሰግኑኛል። ክብሩ ይስፋ፣ ክበሪልኝ የኔ እመብርሃን። ታለቅሳላችሁ፣ ታብዳላችሁ፣ ትፈርጣላችሁ፣ ትፈነዳላችሁ፣ መብታችሁ ነው። ትውልድ ሁሉ ብፅዕት ይሉኛል፣ ትውልድ ሁሉ ያመሰግኑኛል ትላለች። ከዛ ብርቱ የሆነ በእኔ ታላቅ ስራዋን አድርጓልና፣ በእኔ ላይ ታላቅ ስራን አድርጓልና ስሙም ቅዱስ ነው ትላለች እመቤቴ። ስሙም ቅዱስ ነው፣ ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል። በክንዱ ኃይልን አድርጓልና ትዕቢተኞችን በልባቸው ሐሳብ በትኗል። ገዢዎችን ከዙፋናቸው አዋርደዋል፣ ትሑታንም ከፍ ከፍ አድርገዋል። የተራቡትንም በበጎ ነገር አጥግቧል፣ ባለጠጎችንም ባዶ እጃቸውን ሰዷቸዋል። Look at this። ይሄ ትንቢት እየተናገረች ነው እመብርሃን ስለ ኢየሱስ ክርስቶስ። ምንም በሌላቸው ጊዜ ታስታውሱ እንደሆነ የወይን ጠጅ እኮ አልቆባቸዋል ስትል አንቺ ሴት ከእኔ ምን አለሽ ብሎ የሚላችሁን ሁሉ አድርጉ ብላለች እመብርሃን ካስታወሳችሁ። ከዛ ሙሉ 5000 ሰው በልቶ ጠጥቶ ሄዷል። ይህንን የተናገረችው የተራቡትን ስትል ቀጥታ ትንቢት መናገር ጀመረች እመብርሃን ማለት ነው። የተራቡትንም በበጎ ነገር አጥግቧል፣ ባለጠጎ ረድቷል። ይሁ እንግዲህ ይህን ሁላ የምትለው እመብርሃን ናት። መንፈስ ቅዱስ ተሞልታለች። መንፈስ ቅዱስ ከተሞላች በኋላ እመብርሃን በቃ በትልቁ ሆናለች። ከዛ ለአባቶቻችን እንደተናገረ ለአብርሃምና ለዘሩም ለዘላለም ምሕረቱ ትዝ እያለው እስራኤልን ብላቴናውን ረድተዋል። ማርያምም 3 ወር የሚያህል በእርሷ ዘንድ ተቀመጠች፣ ወደ ቤቷም ተመለሰች። የኤልሳቤጥም የመውለጃዋ ጊዜ በደረሰ ወንድ ልጅም ወለደች። ጎረቤቶችም ዘመዶችም ጌታን ምሕረቱን እንዳገነነላት ሰምተው ከእርሷ ጋር ደስ አላቸው። በስምንተኛው ቀን ሕፃኑ ይኸውላችሁ እዚህ ጋ ያዙልኝ። ወንድ ልጅ በስምንተኛው ቀን ለምንድን ነው የሚገረዘው? መጽሐፍ ቅዱሳዊ ነው። በስምንተኛው ቀን የምንገረዘው ኦርቶዶክሶች መጽሐፍ ቅዱሳዊ ነው። ከመሬት ተነስተን አይደለም። መጽሐፍ ቅዱስ ነው የሚለው። ይኸው በዚህ እንከራከራቸዋል። መጣው በስምንተኛውም ቀን ሕፃኑን ሊገርዙ መጡ። በአባቱም ስም ዘካርያስ ሊሉት ወደዱ። እናቱ ግን መልሳ አይሆንም ዮሐንስ ይባል እንጂ አለች። ምክንያቱም ቃሉ ተነግሯል፣ ዮሐንስ ተባለ። ስለዚህ ግርዛት የሚደረገው በስምንተኛው ቀን ይላል። በሰባተኛው ነው usually። በስምንተኛው ቀን ሕፃኑን ሊገርዙ መጡ። በአባቱም ስም ዘካርያስ ሊሉት ወደዱ። በስምንተኛው በሰባተኛው አንድ አይነት ነው። እነሱ ግን መልሳ አይሆንም ዮሐንስ ይባል አለች። እነርሱ ከወገን እንጂ ከወገንሽ ማንም በዚህ ስም የተጠራ የለም አሏት።
በእሷ በኩል ዮሐንስ የሚባል የተጠራ አንድም የለም። በኤልሳቤጥ በኩል፣ በዘካርያስም በኩል የለም፣ በእሷም በኩል የለም። ከዛ አባቱን ማን ሊባል እንዲወድ ጠቀሱት። አባትየው ዱዳ ነበር። እስከዛ ሰዓት አልተናገረም። ዘካርያስን ጠቀሱት። ያው በንግግር ነው የሚነጋገሩት ለማለት ነው። እሷ ግን ሳይነገራት ነው ያለችው ዮሐንስ ይሁን ብላ። ምክንያቱም መንፈስ ቅዱስ ሞልቷታል። መንፈስ ቅዱስ ከሞላ በኋላ የምትናገረው ነገር በሙሉ ትክክለኛ ብቻ። ስለዚህ ያን ጊዜም ይኸውላችሁ፣ ያን ጊዜ ምን አለ? ይኸውላችሁ አባቱ ማን ሊባል እንዲወድ ጠየቁት። ብራናም ለምኖ ስሙ ዮሐንስ ነው ብሎ ጻፈ። ሁሉም አደነቁ። ያን ጊዜም አፉ ተከፈተ፣ ምላሱም ተፈታ፣ እግዚአብሔርም እየባረከ ተናገረ ይላል። ዘካርያስ ያ ቀን ነው ነገረው። ልጅ እስከሚወለድ ብሎታል ቅዱስ ገብርኤል። ልጅ እስከሚወለድ ስላላመንከኝ ዱዳ ትሆናለህ ብሎት ነበር። ልክ ልጁ ሲወለድ በብራና ዮሐንስ ብሎ ከጻፈ በኋላ ገስዋል፣ ምላሱ ተለቀቀ፣ እግዚአብሔርንም ባረከ ይላል። ስለዚህ መጽሐፍ ቅዱስን ኦርቶዶክስ ተዋህዶ ካነበባችሁ አባቴ ከኦርቶዶክስ ወይ ፍክች ነው የምትለው። ለጎረቤቶቹም ሁሉ ፍርሃት ሆነ። ይህም ሁሉ ነገር በይሁዳ በተራራማ ሀገር ሁሉ ተወራ። የሰሙትም ሁሉ አንኪያ እንኪያ ይህ ሕፃን ምን ይሆን እያሉ በልባቸው አኖሩት። የጌታ እጅ ከእርሱ ነበረችና። አባቱ ዘካርያስም መንፈስ ቅዱስ ሞላበትና ትንቢት ተናገረ፣ እንዲህ አለ። መንፈስ ቅዱስ ስትሞሉ ትንቢት ትናገራላችሁ። እመብርሃን ትንቢት ተናግራለች መንፈስ ቅዱስ ተሞልታ። ከዛ ኤልሳቤጥ ጋር ሄደች። ኤልሳቤጥን ሰላም ስትላት ኤልሳቤጥ መንፈስ ቅዱስ ተሞላች። መንፈስ ቅዱስ ስትሞላ ቀጥታ ልጁን ዮሐንስ ነው ያለችው። ዘካርያስ መንፈስ ቅዱስ ሲሞላ ምን ማድረግ ጀመረ? መናገር ጀመረ። ልጁ ከተወለደ በኋላ ከዛ አባቱ ዘካርያስ መንፈስ ቅዱስ ሞላበትና ትንቢት ተናገረ፣ እንዲህም አለ። ትንቢት ውሸት የለውም። መንፈስ ቅዱስ በእግዚአብሔር ስትሞሉ ምንም አይነት ውሸት የለም። ምንም አይነት ውሸት የለም። የውሸት መንፈስ ቅዱስ ተሞላን የሚሉት ግን በየቀኑ ሲዋሹ ታያላችሁ፣ ሲዋሹ ታያላችሁ። ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ ይላል። ከጥንት ጀምሮ በብላቴናው በዳዊት የመዳን ቀን አስነስቷልና ማዳኑም ከወደረኞቻችን ከሚጠሉን ሁሉ እጅ ነው። ማዳኑ ከሁሉም ነው የሚያድነው። እነዚህ ለአባቶቻችን ምሕረት አደረገ፣ ለአባታችን ለአብርሃም የማለው መሐላውን ቅዱስ ኪዳን አሰበ ይላል። በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያሉት ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን ይላል። ይሄንን ያህል ነው እንግዲህ የምንነጋገረው። ለዚህ ነው እኔ ቅድስትን እመቤቴን ምን እምላት እማመሰግናት፣ እማከብራት፣ እምወዳት ሙሉ ጸጋ ስለተሰጣት ተግባብተናል። ስለዚህ ሁላችሁም እባካችሁ ሉቃስን አንብቡ፣ ትንቢተ ዘካርያስን አንብቡ፣ የዮሐንስ ወንጌልን አንብቡ። እያንዳንዱ ነገር መጽሐፍ ቅዱስ ላይ ስላለ ኦርቶዶክስን መተው አልችልም። አኬና መተው አልችልም። ስለዚህ አሁን ደግሞ ደስ የሚላችሁ ኦርቶዶክስ ዝማሬ ነው ያለው። ቀኑ በቀኑ ዝማሬ ነው ያለው፣ ይዘመራል እንደ ጉድ። ተዋህዶን በጣም ነው የምወዳት።